መጽሐፍ ቅዱስ ውስጥ አብረው ያልተጠረዙ ነገር ግን መጽሐፍ ቅዱሱ እንደ ምንጭ የተጠቀመባቸው መጽሐፍቶች አሉ። የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዝማለን አሉ ይላል። ስለዚህ በእግዚአብሔር የጦርነት መጽሐፍ እንዲህ ተባለ ይላል። በእግዚአብሔር የጦርነት መጽሐፍ እንዲህ ተባለ። ይሄ ጦርነት እስከሚፈጸም ድረስ አለ በገባዖን ሰማይ ላይ ፀሐይ ትቁም አለ። የያሻር የሚባል መጽሐፍ ላይ የተጻፈ ታሪክ አለ። ያንን ተጠቅሟል ኢያሱ። የሰለሞን የታሪክ መጽሐፍ የሚባል መጽሐፍ አለ። የሰለሞንን ታሪክ ለብቻው የያዘ ሌላ የሰለሞን የታሪክ መጽሐፍ አለ ማለት ነው። በእስራኤል ላይ ቁጣ ሆነ፣ ቁጥራቸውም በንጉሱ በዳዊት መዝገብ አልተጻፈም ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። አምላካችን ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። እንደ ኃጢአታችንና እንደ በደላችን ሳይመለከት አምላካችን ልዑል እግዚአብሔር በመካከላችን ተገኝቶ ቅዱስ ቃሉን እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። በዛሬው ርዕሰ ትምህርታችን ላይ የምንመለከተው ባለፈው ሳምንት ትምህርታችን ስለ አዋልድ መጽሐፍት እያየን ነበረ። ያንን ቀጣይ ክፍል ዛሬ እንደ እግዚአብሔር መልካም ፈቃድ እንቀጥላለን። 9 የአዋልድ መጽሐፍት አይነቶች እንዴት ተከፋፍለው በውስጣቸው ኖረው እንደነበረ ባለፈው አይተናል። የባለፈውን ብትመለከቱት ጥሩ ነው። ሁለተኛ በዚህኛው የምናየው አንዱ በመጽሐፍ ቅዱስ ውስጥ የተጠቀሱ መጽሐፍ ቅዱስ ራሱ ምንጭ አድርጎ የተጠቀማቸው የአዋልድ መጽሐፍት ወይም ደግሞ ከመጽሐፍ ቅዱሱ ሌላ የሆኑ መጽሐፍ ቅዱስ ውስጥ አብረው ያልተጠረዙ ነገር ግን መጽሐፍ ቅዱሱ እንደ ምንጭ የተጠቀማቸው መጽሐፍቶች አሉ። እኛ አዋልድ መጽሐፍት ብለን ስንል እንደነዚህ አይነት መጽሐፍትን መጽሐፍ ቅዱስ ከነዛም እየጠቀሰ ያስተምራል። ከነዛ ከመጽሐፍ ቅዱስ ውስጥ ካሉት መጽሐፍት ውጪ ሌሎች መጽሐፍቶችንም እየተጠቀመ ሲያስተምር እናየዋለን። በውስጡ በርካታ መጽሐፍትን ያነሳል። ለምሳሌ በኦሪት ዘጸአት ምዕራፍ 24 ቁጥር 7 ላይ የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው፣ እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዝማለን አሉ ይላል። የቃል ኪዳኑን መጽሐፍ ነው ያነበበላቸው ይላል። ዘጸአት ተጽፎ አላለቀም። ይህን የሚነግረን ዘጸአት 24 ላይ ሆኖ ነው። የቃል ኪዳኑን መጽሐፍ ይለዋል። አለ የቃል ኪዳን መጽሐፍ አለ። ለምሳሌ ሁለተኛ እኔ የእግዚአብሔር የጦርነት መጽሐፍ በኦሪት ዘኍልቍ ምዕራፍ 21 ቁጥር 14 ላይ ብናነብ እንዲህ ይላል። ስለዚህ በእግዚአብሔር የጦርነት መጽሐፍ እንዲህ ተባለ ይላል። በእግዚአብሔር የጦርነት መጽሐፍ እንዲህ ተባለ ብሎ እግዚአብሔር በዛ ያደረገውን በጦርነት መጽሐፉ ላይ ከተጻፈው ላይ ወስዶ ያለውን አምጥቶ ይጽፋል። እዚህ በእግዚአብሔር የጦርነት መጽሐፍ የሚባል መጽሐፍ አለ ማለት ነው። ሶስተኛው የመጽሐፍ አይነት እንምጣ። የያሻር መጽሐፍ በዚህ በ2000 ዓመተ ምህረት እትም መጽሐፍ ላይ የያሻር መጽሐፍ የሚለውን የጽድቃችን መጽሐፍ ይለዋል። የጽድቃችን መጽሐፍ ማለት ነው ይለዋል። የያሻርን መጽሐፍ እንዴት አድርጎ መጽሐፍ ቅዱስ እንደተጠቀመበት ብናየው በጣም ነው ጥሩ ነጥብ እናገኝበታለን። መጽሐፈ ኢያሱ ምዕራፍ 10 ቁጥር 13 ላይ ኢያሱ ከአሞራውያን ጋር ጦርነት በገጠመበት ጊዜ አሕዛብ አሞራውያኑ ቀን ቀን በእስራኤል ይሸነፋሉ። በመሸ ጊዜ ደግሞ እነሱ ራሳቸውን እያደራጁ ያሸንፋሉ። ስለዚህ ኢያሱ ምን አደረገ? ይሄ ጦርነት እስከሚፈጸም ድረስ አለ በገባዖን ሰማይ ላይ ፀሐይ ትቁም አለ። ጦርነቱን ኢያሱ ያደረገው ገባዖናውያንን ረድቶ ነው። ለገባዖናውያን ያደረጉላቸውን በማሰብ እነሱን በማሰብ ለእነሱ ደግፎ ነበረ የተዋጋው ኢያሱ። ይሄ ታሪክ አለ ኢያሱ ሲጽፍ ፀሐይ በገባዖን ሰማይ ላይ ኢያሱ ትቁም እንዳለው ቆመች ይላል። ይሄ ታሪክ በያሻር መጽሐፍ ላይ ተጽፏል ይላል። የያሻር የሚባል መጽሐፍ ላይ የተጻፈ ታሪክ አለ። ያንን ተጠቅሟል ኢያሱ። እስኪ ሁለተኛ ሳሙኤል ምዕራፍ 1 ከቁጥር 17 እስከ 27 ያለውን እንይ። ዳዊት እጅግ የወደው የነበረው የሳኦል ልጅ ዮናታን በሞተ ጊዜ፣ የዮናታን አባት ሳኦልም በሞተ ጊዜ የሐዘን ቅኔ ተቀኝቷል። ዳዊት ስለ ሳኦልና ስለ ልጁ ስለ ዮናታን ይህን የሐዘን ቅኔ ተቀኘ ይላል። የይሁዳንም ልጆች ያስተምሩ ዘንድ አዘዘ ይልና ምን ይላል? እነሆ ይህ በያሻር መጽሐፍ ተጽፏል ይለዋል። የያሻር መጽሐፍ በመጽሐፍ ቅዱስ ውስጥ አልተጠረዘም፣ አብሮ ያለ መጽሐፍ አይደለም፣ ግን በያሻር መጽሐፍ ላይ ተጽፏል ብሎ ይለዋል። አያችሁ፣ ከሌሎች መጽሐፍትም እየጠቀሰ መጽሐፍ ቅዱስ እንዴት እንደሚያስተምረን። ሶስተኛ የሰለሞን የታሪክ መጽሐፍ የሚባል መጽሐፍ አለ። አንደኛ ነገሥት ምዕራፍ 11 ቁጥር 41 ላይ የሰለሞን ታሪክ በአንደኛ ነገሥት ላይ ተጽፎ ካለቀ በኋላ እንዲህ ይላል፣ የቀረውም የሰለሞን ነገር ያደረገውም ሁሉ ጥበቡም እነሆ በሰለሞን የታሪክ መጽሐፍ ተጽፏል ይለዋል። እነሆ በሰለሞን የታሪክ መጽሐፍ ተጽፏል ይለዋል። የሰለሞን የታሪክ መጽሐፍ የሚባል መጽሐፍ አለ። የሰለሞንን ታሪክ ለብቻው የያዘ ሌላ የሰለሞን የታሪክ መጽሐፍ አለ ማለት ነው። እንቀጥል። አሁንም አራተኛው የይሁዳ ነገስታት ታሪክ መጽሐፍ የሚል አለ። ራሱ በመጽሐፈ ነገስት ላይ ተቀምጦ ታሪኩ በይሁዳ ነገስት ታሪክ መጽሐፍ ላይ ተጽፏል ብሎ ይጠቁማል። መጽሐፈ ነገስት ላይ ያለ መጽሐፍ ጸሐፊው ራሱ በይሁዳ ነገስት መጽሐፍ ላይ ተጽፏል ብሎ መልሶ ያነሳዋል። 14 ጥቅሶች ናቸው ስለዚህ ጉዳይ እያነሱ የሚናገሩት አሉበት። የያዝኩት በማስታወሻ የተወሰኑትን ላንብብላችሁ። አንደኛ ነገሥት ምዕራፍ 14 ቁጥር 29 የቀረውም የሮብዓም ነገር ያደረገውም ሁሉ በይሁዳ ነገስታት ታሪክ መጽሐፍ ተጻፈ ይላል። የተጻፈ አይደለምን ነው እንደው በይሁዳ ታሪክ መጽሐፍ የተጻፈ አይደለምን? አንደኛ ነገሥት ምዕራፍ 15 ቁጥር 7 የቀረውም የአብያ ነገር ያደረገውም ሁሉ በይሁዳ ነገስታት ታሪክ መጽሐፍ የተጻፈ አይደለምን? ሲያለፍ አለፍ እያለ ሁለተኛ ነገሥት ላይ እንምጣ። ሁለተኛ ነገሥት ምዕራፍ 8 ቁጥር 23 የተረፈው የኢዮርብዓም ነገር ያደረገውም ሁሉ በይሁዳ ነገስታት ታሪክ መጽሐፍ የተጻፈ አይደለም ይላል። ወደ ኋላም ሄደን በሁለተኛ ነገሥት ምዕራፍ 24 ቁጥር 5 ላይ እንምጣ። የቀረው የኢዮአቄም ነገር የሰራውም ስራ ሁሉ በይሁዳ ነገስታት ታሪክ መጽሐፍ የተጻፈ አይደለምን ይላል። ስለዚህ የይሁዳ ታሪክ ነገስታት ታሪክ መጽሐፍ ነበር ማለት ነው አለ። ያንን ነው ራሳቸው ያንን መጽሐፍ ራሱ የመጽሐፍ ቅዱስ ጸሐፊ ነው የሚጠቁመን። ስድስተኛም አለው የእስራኤል ነገስታት ታሪክ መጽሐፍ ይላል። የይሁዳ እንደሚለው ሁሉ የእስራኤል ነገስታት ታሪክ መጽሐፍ ይላል። ለምንድን ነው እንደዚህ የሚከፍለው? የእስራኤል መንግስት ከሰለሞን በኋላ ልጁ ሮብዓም ከነገሰበት ዘመን በኋላ በሮብዓም ጊዜ የእስራኤል መንግስት ለሁለት ተከፍሏል። ሁለቱ ነገድ በደቡባዊው ክፍል ሆነው የይሁዳ ነገድ ተብለው በይሁዳ ስም ተጠርተዋል። ሁለቱ ነገድ ይሁዳና ብንያም ናቸው። 10ሩ ነገድ ደግሞ ሰሜናዊውን ክፍል ይዘው ሰማርያ ላይ ተቀምጠው እስራኤል ተብለው ተጠርተዋል። ለዚህ ነው ያንን የይሁዳ ነገስታት ታሪክ መጽሐፍ ይልና ይሄኛውን ደግሞ የእስራኤል ነገስታት ታሪክ መጽሐፍ ይላል። 19 የእስራኤል ነገስታት ታሪክ መጽሐፍን የሚያነሳበት በዚያ የተጻፈ አይደለም ወይ የተጻፈ አይደለም ወይ እያለ 19 ቦታዎች ላይ ጥቅስ መጽሐፍ ቅዱስ ጸሐፊዎች ይነግሩናል። ይህንን የተወሰኑትን ምን የነዚህን አንደኛ ነገስት ምዕራፍ 14 ቁጥር 19 የቀረው የኢዮርብዓም ነገር እንዴት እንደተዋጋ እንዴትም እንደነገሰ እነሆ በእስራኤል ነገስታት ታሪክ መጽሐፍ ተጽፏል ይላል። በእስራኤል ነገስታት ታሪክ መጽሐፍ ነው የተጻፈው። አንደኛ ነገስት ምዕራፍ 15 ቁጥር 31 ላይ የቀረው የናዳብ ነገርና ያደረገው ሁሉ በእስራኤል ነገስታት ታሪክ መጽሐፍ ተጽፏል። እስቲ አለፍ እያልን እኔ ሁለተኛ ነገስት ምዕራፍ 14 ቁጥር 28 የቀረውም የኢዮርብዓም ነገር ያደረገውም ሁሉ ጭከናውም እንደተዋጋም የይሁዳ የነበረውን የደማስቆንና ሐማትን ለእስራኤል እንደመለሰ በእስራኤል ነገስታት ታሪክ መጽሐፍ የተጻፈ አይደለምን ይላል። ያደረገው ነገር ሁሉ በዚያ የተጻፈውን ነገር ሐሳቡን ሁሉ ወስዶ ነው ይሄ ሁሉ በእስራኤል ነገስታት ታሪክ መጽሐፍ ተጽፏል የሚለው። ሁለተኛ ዜና መዋዕል ምዕራፍ 20 ቁጥር 34 የቀረውም የፊተኛውና የኋለኛው የኢዮሳፍጥ ነገር እነሆ በእስራኤል ነገስታት መጽሐፍ ውስጥ በሚገኘው በአናኒ ልጅ በኢዩ ታሪክ ተጽፏል። ስለዚህ ራሱ በመጽሐፍ ቅዱስ ውስጥ ሌሎች መጽሐፍትን እያነሳ ይነግረናል። እንቀጥል። ሰባተኛ የሁለቱን ደግሞ አዋህዶ የሚናገረው አለ። የይሁዳና በእስራኤል ነገስታት መጽሐፍ ይላል። በይሁዳና በእስራኤል ነገስታት መጽሐፍ የመጀመሪያ የሚያስቀድመው የይሁዳን ነው። የይሁዳና የእስራኤል ነገስታት መጽሐፍ ይላል። ቀጥሎ ደግሞ የምናየው አለ በእስራኤልና በይሁዳ ነገስታት መጽሐፍ የሚለው። የመጀመሪያውን እኔ የይሁዳና የእስራኤል ነገስታት መጽሐፍ ሁለተኛ ዜና ምዕራፍ 16 ቁጥር 11 ላይ የአሳም የፊተኛውና የኋለኛው ነገር እነሆ በይሁዳና በእስራኤል ነገስታት መጽሐፍ ተጽፏል ይላል። ሁለተኛ ዜና ምዕራፍ 32 ቁጥር 32 የሕዝቅያስም የቀረው ነገር ቸርነቱም እነሆ በአሞጽ ልጅ በነቢዩ በኢሳይያስ ራእይ በይሁዳና በእስራኤል ነገስታት መጽሐፍ ተጽፏል ይላል። ራሳቸው ጸሐፊዎቹ የሚነግሩን መጽሐፍቶች ናቸው። ራሳቸው ጸሐፊዎቹ የሚጠቀሙባቸው በመጽሐፍ ቅዱስ ላይ ያልተጠረዙ እዚህ ውስጥ የሌሉ ሌሎች መጽሐፍቶች የሚያነሷቸው ናቸው። በእስራኤልና በይሁዳ ነገስታት መጽሐፍም ተብሎ ደግሞ ተጠቅሷል። ተዟዙሮ ደግሞ ስሙ ሁለተኛ ዜና ምዕራፍ 27 ቁጥር 7 ላይ፣ ሁለተኛ ዜና ምዕራፍ 35 ቁጥር 27 ላይ፣ ሁለተኛ ዜና መዋዕል ምዕራፍ 36 ቁጥር 8 ላይ እንዲህ ይላል። ሁለተኛ ዜና መዋዕል ምዕራፍ 36 ቁጥር 8 ላይ ያለው የቀረውም የኢዮአቄም ነገር ያደረገውም እርኩሰት በእርሱም የተገኘው ሁሉ እነሆ በእስራኤልና በይሁዳ ነገስታት መጽሐፍ ተጽፏል። ልጁም ዮአኪን በእርሱ ፈንታ ነገሰ ይለዋል። ስለዚህ እንደነዚህ አይነት መጽሐፍቶች አሉ ማለት ነው መጽሐፍ ቅዱስ ላይ። ሌላም መጽሐፍ አለ፣ የዳዊት መዝገብ ይላል። አንደኛ ዜና ምዕራፍ 27 ቁጥር 24 ላይ እንዲህ ይላል፣ የጽሩያ ልጅ ኢዮአብ፣ ጽሩያ የዳዊት እህት ናት። የጽሩያ ልጅ ኢዮአብ መቁጠር ጀመረ፣ ነገር ግን አልፈጸመም። ስለዚህም በእስራኤል ላይ ቁጣ ሆነ፣ ቁጥራቸውም በንጉሱ በዳዊት መዝገብ አልተጻፈም ይላል። በዳዊት መዝገብ ነው ቁጥራቸው፣ በዚያ በዳዊት መዝገብ አልተጻፈም የሚለው የዳዊት መዝገብ የተሰኘ መጽሐፍ ስላለ ነው። ሌላ የባለራዕዩ ታሪክ መጽሐፍ ይላል።
ሁለተኛ ዜና ምዕራፍ 33 ቁጥር 17 እስከ 18 ስለ ምናሴ ሲናገር ነው። የምናሴም የቀረው ነገር ወደ አምላኩም የጸለየው ጸሎት በእስራኤል አምላክ በእግዚአብሔር ፊት የነገሩት የነቢያት ቃል እነሆ በእስራኤል ነገሥታት መጽሐፍ ተጽፏል ይላል። ይህንን ያነሳል። በእስራኤል ነገሥታት መጽሐፍ ተጽፏል ካለ በኋላ ደግሞም ይላል ስለ ምናሴ ጸሎት ሲናገር ደግሞም ጸሎቱ እግዚአብሔርም እንደተለመነው ኃጢአቱና መተላለፉ ሁሉ ራሱን ሳያዋርድ የኮረብታው መስገጃዎችን የሰራበት የማምለኪያ አጸዱንና የተቀረጸውን ምስሎች የተከለበት ስፍራ እነሆ ይላል በባለ ራእዩ ታሪክ መጽሐፍ ተጽፏል ይለዋል። ያውቃሉ። ሌሎች መጽሐፍት የሚጠቀሙባቸው የሚያነቧቸው ሌሎች ታሪክ መጽሐፍቶችም አሉ። ይህም ብቻ አይደለም። በባለ ራእዩ በሳሙኤል በነቢዩም በናታን ታሪክ በባለ ራእዩ በጋድ ታሪክ መጽሐፍ ተጽፏል ብሎ ደግሞ የሚለዋል። እንዲህ ይላል አንደኛ ዜና ምዕራፍ 29 ቁጥር 29 ላይ የንጉሱም የዳዊት የፊተኛውና የኋለኛው ነገር እነሆ በባለ ራእዩ በሳሙኤል ታሪክ በነቢዩም በናታን ታሪክ በባለ ራእዩም በጋድ ታሪክ ተጽፏል ይላል። እዚህ እኮ የጋድ መጽሐፍ የለም። የእነሱ ታሪክ ለብቻው ተብሎ የተጻፈ መጽሐፍ የለም። ጸሐፊዎች ነበሩ። እነ ሳሙኤልንም እየረዱ ይጽፉ ነበረ። ይሄ ታሪክ ግን እነሱ ሳሙኤልን ረድተው በጻፉት መጽሐፍ ላይ አይደለም የሚገኘው፣ በባለ ራእዩ በእነሱ መጽሐፍ ላይ ነው የሚገኘው መጽሐፉ ታሪኩ የፊተኛውና የኋለኛው ነገር የሚገኝበት። ሌላው የሳሙኤል የመንግስቱ ወግ ይላል። አንደኛ ሳሙኤል ምዕራፍ 10 ቁጥር 25 ላይ ሳሙኤልም የመንግስቱን ወግ ነገር በመጽሐፍ ጻፈው፣ በእግዚአብሔርም ፊት አኖረው ይላል። የመንግስቱን ወግ ነገር ጻፈው ይላል። ሌላው የነቢዩ የአሞጽ ልጅ ኢሳይያስ መጽሐፍ ነው ይላል። ይሄ ከትንቢተ ኢሳይያስ የተለየ መጽሐፍ ነው። ሁለተኛ ዜና ምዕራፍ 26 ቁጥር 22 የቀረው የፊተኛውና የኋለኛውን የኦዛያንን ነገር በነቢዩ የአሞጽ ልጅ ኢሳይያስ ጽፎታል ይላል። ሁለተኛ ዜና መዋዕል ምዕራፍ 32 ቁጥር 32 ላይ የሕዝቅያስም የቀረው ነገር ቸርነቱ እነሆ በአሞጽ ልጅ በነቢዩ በኢሳይያስ በራእይ በይሁዳና በእስራኤልም ነገስታት መጽሐፍ ተጽፏል። ከእንደገና የነቢዩ የአዶ መጽሐፍ ነበር ይላል። ደግሞ አሁንም ልብ በሉ፣ ሁለተኛ ዜና ምዕራፍ 13 ቁጥር 22 ተመልከቱ። የአብያም የቀረው ነገርና አካሄዱ የተናገራቸውም ቃሎች በነቢዩ በአዶ መጽሐፍ ተጽፏል። የለቅሶ ግጥም መጽሐፍንም ነበራቸው። የለቅሶ ግጥም የተጻፈበት መጽሐፍም ነበረ። ሁለተኛ ዜና ምዕራፍ 35 ቁጥር 25 ላይ ኤርሚያስም ለኢዮስያስ የልቅሶ ግጥም ገጠመለት። እስከ ዛሬም ድረስ ወንዶችና ሴቶች መዘምራን ሁሉ በልቅሶ ግጥማቸው ስለ ኢዮስያስ ይናገሩ ነበር። ይህም በእስራኤል ዘንድ ወግ ሆኖ በልቅሶ ግጥም ተጽፏል ይላል። የልቅሶ ግጥም መጽሐፍ ነበር። የነገስታቱ መጽሐፍ ነበረ። ሁለተኛ ዜና ምዕራፍ 24 ቁጥር 27 ላይ የልጆቹና በእርሱ ላይ የተደረገው ነገር በእግዚአብሔር ቤት ማደሱ እነሆ በነገስታቱ መጽሐፍ ተጽፏል ይላል። ልጁም አሜስያስ በሱ ፈንታ ነገሰ ይላል። የታሪክ መጽሐፍ እያለ የሚያነሳቸዋል። ነህሚያ ራሱ የሚያነሳው አለ። መጽሐፈ ነህሚያ ምዕራፍ 13 ቁጥር 22 23 ላይ የሌዊ ልጆች የአባቶች ቤቶች አለቆች እስከ ኤልያሴብ ልጅ እስከ ዮሐናን ዘመን ድረስ በታሪክ መጽሐፍ ተጻፉ ይላል። እነዚህ ሁሉ ታሪካቸው ትውልዳቸው በታሪክ መጽሐፍ ተጽፏል ይላል። በሌላም ሀገር የተጻፉ መጽሐፍትን ያነሳል። በፋርስ ነገስታት የፋርስ ነገስታት ታሪክ መጽሐፍ የሚለውም አለ። መጽሐፍ አስቴር ምዕራፍ 10 ከቁጥር 1 እስከ 2። ንጉሱም አርጤክስስ በምድርና በባህር ደሴቶች ላይ ግብር ጣለ ይላል። የኃይሉና የብርታቱ ሥራ ሁሉ ንጉሱም እስከ ምን ድረስ እንዳከበረው የመርዶክዮስ ክብር ታላቅነት በሜዶንና በፋርስ ነገስታት ታሪክ መጽሐፍ የተጻፈ አይደለምን ይላል። እነዚህ በብሉይ ኪዳን የነበሩ ናቸው። በአዲስ ኪዳንስ ሌሎች አሁን ካሉት መጽሐፍቶች ሌላ የተጻፉ ሌሎች መጽሐፍት አልነበሩም? የኃጢአት መጽሐፍ ከምንላቸው መጽሐፍት ውጪ፣ ቤተ ክርስቲያንን ለመፈተን ከተጻፉት መጽሐፍት ውጪ፣ አፓክራፋ ከሚባሉት መጽሐፍት ውጪ የተጻፉ ሌሎች መጽሐፍት የሉም? ለቤተ ክርስቲያን የሚጠቅሙ አሉ። 27ቱ እኮ መጽሐፍት በአዲስ ኪዳን ያሉት፣ ሌሎችም የብሉይ ኪዳንና በአዲስ ኪዳን ያሉት መጽሐፍቶች ሌላ የሚኖሩ አዋልድ መጽሐፍት ቢኖሩ እያስተያየን እንድንቀበላቸው ነው እንጂ ከነሱ ሌላ መጽሐፍት እንዳናነብ ለመደምደም አይደለም። እነሱ ወደ ቀኖና ወደ አንድ የመጡት ይህን መረዳት ያስፈልጋል። እንደውም ዮሐንስ ምን ይላል? የዮሐንስ ወንጌል ምዕራፍ 20 ቁጥር 30 እስከ 31 ላይ ጌታችን ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። የዮሐንስ ወንጌል መልሶ ዮሐንስ እንዲህ ይላል። የዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ ጌታ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፈው መጽሐፍት ዓለም ራሱ ባልበቃውም ነበር ነው የሚለው። ዓለም ራሱ ባልበቃውም ነበር። ብዙ ታምራት ነው ያደረገው። ስለዚህ በርካታ ያደረጋቸው ተአምራት እንደ ታምረ ኢየሱስ ላይ በሌሎቹም ሰፍረው የሚገኙ ታሪኮች አሉ። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 9 ላይ አንደኛ ቆሮንቶስ ላይ ሆኖ ነው የሚነግራቸው። እንዲህ ይላል፣ ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ ይላቸዋል። በመጀመሪያ መልእክቱ እየጻፈላቸው ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ ነው የሚላቸው። በመልእክቴ የሚለው ቅዱስ ጳውሎስ አስቀድሞ በላከው መልእክት ነው። በሌሎችም ስፍራዎች ላይ በመልእክቴ እንዲህ ብያችኋለሁ ብሎ የሚናገረው አስቀድሞ የላከው መልእክት ሲኖር ነው። ለዚያ ነው በመልእክቴ እንዲህ ብያችኋለሁ ከሴሰኞች ጋር እንዳትተባበሩ ብዬ በመልእክቴ ነግሬያችኋለሁ ይላል። ለቆሮንቶስ ሰዎች ቀድሞ የላከው መልእክት አለ። አሁንም የሎዶቅያን መልእክት እንዲህ መጽሐፍ ቅዱስ ውስጥ የለም፣ ግን ይህንን እንመልከተው። ወደ ቆላስይስ ሰዎች ምዕራፍ 4 ቁጥር 16 ላይ ቅዱስ ጳውሎስ እንዲህ ይላል፣ ይህችን መልእክት አለ፣ ይህችን መልእክት ለቆላስይስ ሰዎች ሲነግራቸው ነው። ይህችን መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ ይልና እንዲህ ብሎ ይቀጥልላቸዋል። ከሎዶቅያም የምትገኘውን መልእክት እናንተ ደግሞ አንብቡ አላቸው። ይህችን መልእክት እናንተ ካነበባችሁ በኋላ አላቸው የቆላስይስ ሰዎችን ለሎዶቅያ ሰዎች ላኩላቸው። በሎዶቅያ ያለችውን መልእክት ደግሞ እናንተ አንብቡ አላቸው። በሎዶቅያ ያለች መልእክት አለች ብሎ ነው የሚነግራቸው። የይሁዳ መልእክት ምዕራፍ 1 ቁጥር 8 ስለ ሙሴ ሥጋ የመላእክት አለቃ ቅዱስ ሚካኤልና ዲያብሎስ ስለ ሙሴ ሥጋ ተከራከሩ ይላል። በእርግጥ ይሄ ታሪክ በኦሪት ዘዳግም ላይ አልተጻፈም። ታዲያ የያዕቆብ ወንድም ይሁዳ ከየት አምጥቶ ተረከው? ስለ ሙሴ ሥጋ መቼ ነው የተከራከሩት? ዲያብሎስ ኑ ላሳያችሁ ብሎ የእስራኤልን ልጆች መውሰዱ ያን ማሳየት አትችልም ብሎ ቅዱስ ሚካኤል ዲያብሎስን የገሰጸበት ታሪክ የት ነው? በብሉይ ኪዳን ታሪክ ውስጥ የተጻፉ በተጠረዘው መጽሐፍት ውስጥ የተጻፉት ውስጥ አይገኝም። ስለ ሙሴ ሥጋ አሟሟት ዘዳግም 34 ማንበብ ነው። ሙሴ ተአምራዊ አሟሟት እንደሞተ ይነግረናል እንጂ ሌላ የሚነግረን ነገር የለም። ዲያብሎስ ግን እየመራ ሊያሳያቸው ሲል ቅዱስ ሚካኤል መጥቶ ልታሳይ አትችልም ብሎ ገስጾታል። ጌታ እግዚአብሔር ይገስጽሃል እንጂ የስድብን ቃል አልተናገረውም ነበር ተብሎ ተነግሯል። ይሄ በዜናሁ ለሙሴ መጽሐፍ ላይ ተጽፎ የሚገኝ ታሪክ ነው። ስለዚህ መጽሐፍ ቅዱስ ራሱ የሚጠቅሳቸው አዋልድ መጽሐፍቶች አሉ። አዋልድ መጽሐፍት ልክ እንደ መጽሐፍ ቅዱስ ባለቤታቸው ቤተ ክርስቲያን ናት። መጽሐፍ ቅዱስ ቅዱስ ብላ እንደተቀበለች ቤተ ክርስቲያን አዋልድ መጽሐፍትንም ቅዱሳት ብላ ተቀብላቸዋለች።
ይዘታቸውም ከመጽሐፍ ቅዱስ ይዘት ጋር ተመሳሳይነት አለው። አሁን አንዳንድ ሰዎች አዋልድ መጽሐፍቱ ብዙ ስለሆነ ሲተረጎም የተርጓሚ ስህተት ወይም ደግሞ በስርዋጽ የገቡ በሐሰተኞች ሰዎች መጽሐፍ ቅዱስ ላይ በድፍረት እንደሚጨምሩት በአዋልድ መጽሐፍቶቻችንም ላይ በድፍረት እየጨመሩ የሚጽፉት ሊኖር ይችላል። እነዛን ለይቶ ሊቃውንትን ጠይቆ መማር ያስፈልጋል እንጂ እንዲህ ይላል ገድል ላይ እንደዚህ ይላል። በመጀመሪያ ገድላት ላይ ያሉ ተአምራቶችን ድርሳናቱ ላይ ያሉትን ነገሮችን ከመቃወም በፊት መጽሐፍ ቅዱስ ላይ የተጻፉ ተአምራቶች ምን እንደሚመስሉ፣ ምን አይነት ገድላቶች በመጽሐፍ ቅዱስ ውስጥ እንደሰፈሩ ማወቅ ያስፈልጋል። ከዚያ ውጪ ዶግማችንን የሚጣረስ አዋልድ መጽሐፍት ካለ ቤተክርስቲያንም አትቀበለው፣ አትጠራጠሩ። ቤተክርስቲያንም አትቀበለው። በስህተት የተጻፈ ነው። በውስጡ ሰዎች አስርጸው ያስገቡት ነው፣ ወይም ሲተረጉሙ ሰዎች አሳስተው የተረጎሙት ነው። መጽሐፍ ቅዱስም ላይ እኮ እንደዚህ አይነት ሐሳብ አለ። የትርጉም ስህተት እኮ በዚህ ሲተረጎም ችግር ላይ ሊወድቁ እንደሚችሉ ቅዱሳት መጽሐፍት ይታወቃል። መጽሐፍ ቅዱስም እኮ በጣም አስቸጋሪ ወቅት አሳልፏል። እነ ኦሪገን ለምንድን ነው ሄክሳፕላ በሚባለው መጽሐፍት ላይ በስድስት ኮለን አድርጎ የመጽሐፍ ቅዱስን እያስተያየ የተረጎመው ለምንድን ነው? ከትርጉም ትርጉም ስለሚለያይ እኮ ነው። የተለያዩ ተርጓሚዎች ይዘቱን አይለቅም እንጂ ሐሳቦቹ ሊለቁ የሚችሉ ሐሳቦች ያሏቸው ነገሮች ይኖራሉ። በአዋልድ መጽሐፍትም እንደዚህ አይነት ነገር ሊያጋጥም ይችላል። ይህንን መገንዘብ መረዳት ያስፈልጋል እና አዋልድ መጽሐፍትን እንድንጠቀምባቸው፣ እንድንማርባቸው፣ በመጽሐፍ ቅዱስ ያልተብራራውን እያብራሩ የሚያስተምሩን፣ ያጠረውን በደንብ አፍታተው የሚነግሩን፣ ለነፍስም ለስጋችንም ሕይወት የሚሆኑ ትምህርቶችን የሚያስተምሩን መጽሐፍቶች ናቸውና አዋልድ መጽሐፍትንም በአግባቡ መጠቀም አለብን። ዝም ብለን አዋልድ መጽሐፍትን እንጠቀማለን እንቀበላለን ማለት ብቻ አይደለም። የተቀበልናቸውን አዋልድ መጽሐፍት ልንጠቀምባቸው ያስፈልጋል። ተጠቅመንባቸው ሌሎችም እንዲጠቀሙ ልንመክርበት ያስፈልገናል። ይህንን አድርገን አዋልድ መጽሐፍትንም መጽሐፍ ቅዱስንም እንደሚገባን አንብበን ዶግማዊ ትምህርቶቻችንን መጽሐፍ ቅዱስ እንደሚያብራራው በአዋልድ መጽሐፍት ደግሞ ያ ትምህርቱ ደግሞ የበለጠ ተብራርቶ እየጎላ እንደሚሄደው ያንን እየተረዳን እያወቅን ሃይማኖታችንን ጠብቀን ሌሎችም ደግሞ እንዲያውቁ እንዲገነዘቡ በማድረግ ራሳችንን በቤተ ክርስቲያን አጽንተን ኖረን ስጋውን በልተን ደሙን ጠጥተን የመንግስት ወራሾች እንድንሆን የእግዚአብሔር መልካም ፈቃድ ይሁንልን። የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ተራዳኢነት አይለየን። ወስብሐት ለእግዚአብሔር። የአዳም የትውልዱ ቋንቋ ዕብራይስጥ እንደነበረ ይነግረናል። በአዲስ ኪዳን ስንመጣ ግን አብዛኛው የአዲስ ኪዳን መጽሐፍቶች የተጻፉት በግሪኩ ጽርዕ ቋንቋ ነው። በዘመኑ ሙሴ የነበረበት ዘመን መቼ ነው? ሄኖክስ የነበረበት ዘመን መቼ ነው? መጽሐፈ ሄኖክስ መቼ ተጻፈ? የመጀመሪያው መጽሐፍ። አዳም በ930 ዓመቱ ነው የሞተው። አሁን ዓለም ከተፈጠረ 960 ዓመት ሆኗል። ሄኖክ በተሰወረ በ500 ዓመቱ የተመለከተውን ራእይ ጽፎ ለልጁ ለማቱሳላ ሰጥቶታል። በተሰወረ በ500 ዓመቱ አስተውሉ። አብርሃም መጀመሪያ ስሙ አብራም ነው። አብርሃም ሲወለድ 3388 ነው የተወለደው አብርሃም 3388 ዓመተ ፍዳ። እስራኤል አጠቃላይ የባርነት ዘመናቸው 430 ዓመት ነው። ኦሪት ዘጸአት ምዕራፍ 12 ቁጥር 40 ላይ የተጠቀሰው።